ሰላም ሰላም፣ እንዴት ናችሁ?
ቆይ።
ይህ የወግ
ስሚኝማ፣ በጣም ያስቅ ወሬ ነው ይዤ የመጣሁት ዛሬ ማለት ነው። ወደዚህ ስመጣ ነው። እዛ በጠዋት ነበር የወጣሁት እና አትሳቂያ ሳላወራልሽ፣ በጠዋት ነበር የወጣሁት። ከዛ ታክሲ ተሳፈርኩኝ። በጣም ሰልፍ ነበረ ምናምን፣ በቃ ይህ እንቅልፍ
በራይድ አትመጪም ነበር እንዴ?
ታክሲ ተሳፈርኩኝ ዝም ብዬ ለማንኛውም ብዬ ማለት ነው። ዝም ብሎ በራይድ መምጣት አለ እንዴ? ከዛ ይህ እንቅልፌንም አልጨረስኩም። በጧት መነሳትም በቃ እየሰለቸኝ ነው። ቁርስም መብላት ፈልጌያለሁ ምናምን ረፍዶብኛል። ከዛ ታክሲ ውስጥ አጋጣሚ ወንድ አጠገቤ ተቀመጠ። አብረን ተሰልፈን ነበር መሰለኝ።
ደስ አለሽ በጣም?
ለምን?
ምን አውቃለሁ፣ ስለ ደስታ የምታወሪ ስለመሰለኝ ነው።
ወንድ ስለተቀመጠ? ምንድን ነው የምታወሪው?
ታዲያ ስለምንድን ነው የምታወሪው? እኮ ወደ ጉዳይሽ ቶሎ ግቢያ።
ትቸኩያለሽ?
አልቸኩልም፣ ለራስሽ ነው።
ከዛ ወንድ አጠገቤ ተቀመጠ። ደስ ብሎኛል። በእርግጥ በዚህም ደስ ብሎኛል፣ አውቀሽኛል። ከዛ ትንሽ ከሄድን በኋላ ሂሳብ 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 አለ ረዳቱ። እኔ ወደ መስታወት እያየሁ ነው በቃ ፍዝዝ ብዬ። ከዛ ሂሳብ ስንት ነው? 5 ብር አለ። አውጥቼ ሰጠሁኝ አጣርጌ 5 ብር። 5 ብር አይደለም ያወጣሁት፣ 50 ብር ነበረኝ፣ 45 ብር ሰጠኝ። ድፍን ነው የምጠቀመው ብዙ ጊዜ። ከዛ አጠገቤ ያለው፣ ይቅርታ፣ አጋጣሚ 7 ብር ነበረ ታክሲው። ከዛ ድፍን አልይዝም እኔ፣ ሳንቲም 5 ብር 2 ብር ምናምን አልይዝም፣ ታውቂያለሽ፣ ድፍን ነው የምጠቀመው። 50 ብሬን ላጥ አድርጌ ሰጠኝ። መልስ ሰጠኝ። ስንት እንደሆነ አላስታውስም። እንደዚህ ብር እንትን አይደለሁም። ከዛ
40 ምናምን ብር ነው የሚሆነው ማለት 7 ብር ከሆነ።
30 ምናምን ብር፣ 20 ምናምን ብር ነው የሚሆነው።
43 ብር። እውነት?
ብቻ እኔ እንደዚህ አይነት አልወድም ሳንቲም ምናምን መስራት። ከዛ አጠገቤ ያለው ሰውዬ ይጣላሉ እንዳልኩሽ፣ እኔ ወደ ሰጥቼ መልሴን ተቀብዬ መስታወቱ ጋር ነኝ በቃ የጠዋቱን view ምናምን እያየሁ። ምን ሆነው ነው የሚጣሉት? 5 ብር ከፍሎ 2 ብር ጎሎበት ነው። የታክሲው ሹፌር መጀመሪያ የሸወደው ድፍን ያለኝ አለ ለ2 ብሩ አምጣ ዘረዝራለሁ አለ።
ጀግና።
ረዳቱ።
ያው ብራ እንዴ። እሺ።
2 ብር ቀልድ አይደለም። ታውቂያለሽ እኔ ለብር ያለኝን አቋም። ከዛ አንተ 2 ብር ይደናቆራሉ። ሰማለሁ የሆነ ነገር፣ መዞር አልፈለግኩም። ይሄ ወንድም ስለሆነ እሱን ለማየት ምናምን እንዳይመስለው ነው። ከዛ ቆፍጠን ብዬ መስታወቱን እያየሁልሽ ወደዛ ወደ መስታወቱ ምንድነው 5 ብር ነው ቦርሳው ኪስ ውስጥ ያለው ሰውየው። ከዛ ዞር ስል እንደዛ ይጣላሉ። በጣም ደበረኝ። ረዳቱ ከመለሰልኝ ብሩ 3 ብር ነው ምናምን ነበር ሳንቲም አላስታውስም።
አዎ 3 ብር ነው።
አዎ ከዛ ስንት ነው የጎደለው አልኩት። ጮክ ዞር ስል እየተጣሉ ነው። ስንት ነው የጎደለው አልኩት። 2 ብር አለ ረዳቱ። እንዴ አትናገረው አልኩኝ። ጋቢና ድረስ ዞር ምናምን ብለን ከጋቢና ብድግ አድርጌ 2 ብሯን ስጥት አደረኩኝ።
አዩሽ፣
7 ብር ከዛ በጣም አሳዘነኝ።
ጀግና።
ሲገባም focus አድርጌ ስለነበረ ድምጼ ለስለስ አድርጌ ምንድን ነው ወዴት እየሄድክ ነው ምናምን ነገረኝ። ከዛ እሺ እንተዋወቅ አልኩኝ። ገብቶሻል፣ በዚህ ካልተዋወቀ ሰው ከዛ እሺ ብዬ እጄን ዘርጋ ሳረግ ማን ቢለኝ ጥሩ ነው ሀብታሙ ይባላል።
ስሙ ነው። እኔ ግን ማለት ነው አንዳንድ ቤተሰብ የሚያወጣው ስም
ሀብታሙ አልኩኝ። 2 ብሬን አምጣ።
ሳልቀበል ወረድኩ እንዳትዪ 2 ብሬን።
ማች አላደረገልኝም። ገብቶሻል። ሀብታሙ 2 ብር ጎሎት ታክሲ ውስጥ ሴት ከፈለች አይመጣውም።
አዎ
ሀብታሙ እንዴት 2 ብር ይጎለዋል? ገብቶሻል። ስም መላክ ያወጣዋል ነው። መላክ ካወጣለት ይሄን ሰውዬ ስሙን
ምን ሆኖ ነው እንደዚህ አይነት ማጥ ውስጥ የገባው? ማለት አንቺ እሱ ነው እንደሚገርምሽ። እኔ እኛ ሰፈር ቁምላቸው የሚባል ልጅ አለ። ዶክተር ነው። ከዛ ዶክተር ቁምላቸው ነው የሚባለው። በይ አረ ትልቅ ሰው ነው።
ልጅ ነው። ጎልማሳ ልጅ አልሽ። አዎ እያጠራሽ አውሪ።
ምሳሌ እኮ ነው። ምሳሌ ነው። ዶክተር
ምሳሌ ነው ስምሽ ግን በጣም ምሳሌ ትወጃለሽ
እንዴ? እኔ ታዲያ ሁሉንም ነገር በምሳሌ በማስረዳት ነው የምታወቀው። ዶክተር ቁምላቸው ቤተሰቡ ቁምላቸው ብለው ሲያወጡለት
ቁሜ እናንተ ሰፈር ነው።
ዘበኛ አዎ ቁሜ አዎ ዶክተር ነው ቁምላቸው ማለት ዶክተር ቁሜ ዶክተር ቁሜ ጋር ታክሜ መጣው ዶክተር ቁሜ እንዲህ ብሎ ምናምን ይባላል።
ቁሜ
ዶክተር ባይሆን ኖሮ ቁሜ ቤተሰቡ ጥበቃ እንዲሆን ፈልጎ ነው ወይ ቁምላቸው ያለው ነው። በጣም ይረብሸኛል።
ቁምላቸው
አሁን እሱ ጋር ሄደሽ ዶክተር አሁን ጠበቃ ቢሆን ደስ ይላል።
ጠበቃ ቢሆን ቁምላቸው።
በቃ እንትኑ ምናምን ቆሟል፣ የሆነ ነገር ነው።
ቆሟል። ቆመልኝ ትያለሽ።
አዎ። እሺ፣ አቃቢ ሕግ ነው፣ ዳኛ ነው፣ ቁምላቸው ምናምን ቢባል ያምራል።
ቆመላቸው ነው፣ በቃ ጠበቃ ሆናቸው ነው።
እኔ የስም ነገር በጣም ይረብሸኛል ብዙ ጊዜ ማለት ዊ ሀብቴ ግን ሲያሳዝን።
መከታ። በሀብቴ ነው ይሄ ሁሉ የተነሳው። መጨረሻውን ልንገርሽ።
እሺ።
አፈረ። 2 ብሬን አምጣ ሀብቴ፣ 2 ብሬን አምጣ አልኩት።
አንቺ ደግሞ Serious ነሽ እንደዚህ አይነት አዎ።
ብር ነገር ላይ። እኔ 1 ብር 2 ብር አልምርም። ከዛ 2 ብሬን አምጣ። ሹፌሩ ቅድም ስከፍል እንደዞሩት ነው ጋቢና ያሉት ዞር አሉ፣ ለ2 ብር አሉ።
ድጋሚ።
ስሙን ስለማታውቁ ነው፣ ማን ይስማኝ፣ አውርደው ሊጥሉኝ የሰው ሰው ተናገርሽ ብሎ። ሀብታም ሆኖ እንዴት 2 ብር ከኔ ላይ ይወስዳል አልኩኝ። ሀብትሽ እዛ ሀብትሽም ፍር አለ። ምን ሄደውም መንገድ ደግነቱ አጠር ያለች መንገድ ናት። ያው 70 ብር ሲሆን መገመት አይከብድሽም። ከዛ መሀል መንገድ ላይ አፍሮ ሀብቴ አንገቱን ደፋ አድርጎ ወረደልሻለሁ። ባለጌ ስላልሆንኩኝ እኔም በእርግጥ ቢሆን እቀበል ነበር 2 ብሩን።
ቢኖረው።
ቢኖረው እቀበል ነበር። አዋቶም ልምላም ያለ የለም። 2 ብሬን በሀብታሙ ተበልቼ በጣም የስም መውጣት ሲከነክነኝ።
እሺ፣ እኔ elementary ተማሪ እያለሁ ነው የምነግርሽ። ምን ተስኖት የሚባል ልጅ አለ። ምን ተስኖት?
ምንቴ።
ምንቴ።
ምንቴን አወቅኩት።
ምንቴ?
ቀዩ ምንቴ ነው ጥቁሩ ምንቴ?
ቀዩ ምንቴ። ቀዩም ጥቁሩም ሁለቱም ምንቴዎች ከ class ኣችን 55 ተማሪ 54ኛ ና 55ኛ ነው የሚወጡት።
Wow! ከ class ስትወጡ ስትለቀቁ ነው?
ደረጃ።
ደረጃ ማለት ነው?
የትምህርት ደረጃ።
ፎቅ ነበረ?
የትምህርት ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ስንወጣ Grade ላይ 55ኛ ነው የሚወጡት።
Okay፣ ያው grade ላይ።
ቤተሰብ ግን ማን ያላችሁ?
ምን ተስኖት።
ምን ተስኖት። ለሞራላቸው ውስጥ ጥሩ ነው ወይ ነው?
ጥሩ ነው እንደውም ለሞራላቸው። ምን እንደሆነ ታውቂያለሽ? ይሄንን በመጥፎ አትውሰጂው። እንደ ሀብቴና እንደ ቁሜ አይደለማ ይሄ ገብቶሻል። ቁምላቸውም የሀብታሙም ልክ ነው። የምን ተስኖት ግን ምን ተስኖት የኔ ልጅ ገብቶሻል። እንደዚህም አይነት ውጤት አለ። አሁን የብዙ family ልጅ ጎበዝ ነው ምናምን አይደለም የሚባለው። ልጄ ሶስተኛ ወጣች፣ ልጄ አንደኛ ወጣች ነው የሚባለው። እንዲህ ምን ይሳናቸዋል ነው 53ኛም 54ኛም ይሄ ትርጉም አለው።
ለመውጣት። Okay፣ ዊ ደስ ይላል።
የነ ምንቴ ሄዷል።
ሌላ በጣም የሚረብሽሽ ስም ምናምን ግን አለ?
አዎ።
እስቲ።
ቆይ ቆይ፣ ማን መሰለሽ? ስለ ጎበዜ ታውቂያለሽ?
ጎበዜ።
እሺ፣ እኛ እንደዚሁ ነው። Elementary ይባል አይባል አላውቅም። እንደዚህ አይነት ነገር ብዙ focus እንደማላደርግ ታውቂያለሽ። ስም ላይ 11ና 12 elementary ነው የሚባለው?
አይባልም። እስቲ ታዩ የሚባለውን ታዩና elementary አይባልም።
ብቻ እሺ፣ preparatory I think። እዛ 11ና 12 እየተማርን ጎበዜ የሚባል አለ። 11 ትምህርት ቤት ቀይሬ እነሱ ትምህርት ቤት ገባሁኝ። ከዛ ጎበዜ ይባላል። አልለመድንም በዚህ ዘመን እንደዚህ አይነት። እኔ ታውቂያለሽ በቅርብ ጊዜ 11ና 12 የጨረስኩት በጣም አንድ ፍሬ ልጅ ነኝ። ከዛ ስም ይጠራል። ጎበዜ በ H ነው የሚጀምረው ስሙ። በምንድን ነው የሚጀምረው?
በ G።
በ G፣ thank you። አዎ፣ በ H ምናምን ብቻ አስታውሳለሁ። H ነገር G H G ምናምን። እዛ እኔ A ነዋ ስሜ። ተጠራ፣ እነ አቤ እና አብዱ ምናምን ተጠሩ። A ላይ ተጠራ ተጠራና H ላይ ደረሰ ጎበዜ ሊጠራ። ከዛ H ላይ ሲደርስ ጎበዜ ተባለ። ፈራን። ገብቶሻል? እኔ 11ና 12ን፣ 11ን specially ሰቅዬ ማለፍ ነው የምፈልገው።
ማንም ሊበልጠኝ መጣው?
ማነው ጎበዜ? በጣም ብዙዎቻችን አለቀሰ። ጎበዜ ሲባል በዚህ ዘመን እንደ ጎበዜ አይነት ስም ከመጠበቅ ይልቅ አንገታችን ደፋን ሁላችን ነው። ማለት አስቢ፣ በመጀመሪያ class መክፈጫ ቀን ጎበዜ ሲባል የሆነ ሰው ልትበለጪ ነው። እንዴት እንደሚረብሽ imagine። ከዛ "Yes teacher" አለ ጎበዜ። አባባሉን ደግሞ እንደዚህ ነገር ነው ቁጭ አለ። "Yes teacher" አለ ኮስተር ብሎ። አለቀልን አለ። እዛ እኔ አንደኛ ሁለተኛ ነው የምወጣው። በጣም ከሄደ ነው ይሄ class ከቀጣው ምናምን ነው ሁለተኛ፣ ምናልባት አንደኛ ነው። እና ተቀናቀነኝ ጎበዜ አልኩኝ። እንዴትም ሁለተኛ ቦታ ጎበዜ ሶስተኛ ይወጣል እንጂ አይበልጠኝም ብዬ ሁሉም እንትን ያለ ይመስለኛል። በፉክክር ጋር ጀመርን ጎበዜ። ከዛ class ኣችን ሲጀምር የሚፎርፈው ማን ነው?
ጎበዜ።
Class የሚቀጣ ማን ነው?
ጎበዜ።
ከአስተማሪ ጋር የሚጣለው ጎበዜ ነው በቃ። እናቴ የሆነ ነገር ክፍያ ሲባል ያልተከፈለለት ተማሪ ሲባል ጎበዜ።
ማን ነው?
ከዛ ጎበዜ ጌታ ሆይ አልኩኝ። ጎበዜ እኮ ጎበዝ መስሎኝ ነበር አልኩኝ።
አሁን ለሱ ለአይምሮ ውስጥ ጥሩ ነው ወይ ነው?
ጥሩ ነው ገብቶሻል? ጥሩ አይደለም ነው። ውጤቱ የሰነፈ ቢባል ጎበዜ በአንድ 10 መንገድ ጠቅስልሻለሁ። አላብዛብሽ ወሬ። ጎበዜ ነው፣ በመጥፎ ጎበዜ ጎበዜ እንኳን ሊቀናቀን ደብተር የለውም፣ የ class mark የሌለው ጎበዜ ነው።
ስም ግን በጣም ይረብሻል። አሁን አንዳርጋቸው ስለሚባል ስም እንዴት እንደመጣ ታውቂያለሽ ለመሆኑ?
አንዳርጋቸው፣ አንዳርጋቸው።
አንድ አርጋቸው ወይ አንድ አርጌ። አሁን አንድ አርጌ የሚባል ጓደኛ ነበረ እና ታሪኩን እየነገረን እንዴት ስሙ እንደወጣለን ነው የሚነግረን።
ምሳሌ ነው?
አይደለም፣ በእውነተኛ ታሪክ ላይ የተመሰረተ ነው።
እሺ፣ ዛሬ
አንድ አርጌ እንዴት ነው ቁጭ ብለና እንዴት ነው ግን ይሄ ስም ይወጣልክ ምናምን አሉት።
አንድ አርጌ የሚባል ጓደኛ የድሮ ሰው ነሽ?
አይደለሁም። አሁን በዚህ ዘመን እኮ ነው ምልሽ እኮ። እንዴት ነው እስቲ ስም ይሄ የወጣው አንድ ሁለት ነገር አጫውተን ስንለው እናትና አባቱ በፍቅር ህይወታቸው እያሉ በቃ አልፈልግሽም ምናምን ተባብለው ጨርሰው አጋጣሚ pregnancy happen ያደርጋል።
ሴቷ ላይ?
ሴቷ ላይ happen አድርጎ ሄዳ እናትየው ትነግረዋለች። በቃ እንደዚህ እንደዚህ ስለሆነ ግዴታ አንድ ላይ መሆን አለብን ምናምን ምናምን ትለዋለች። ከዛ ኧረ እኔ አልፈልግም ምናምን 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 ተባለ። ግዴታ ስለነበረ ስላረገዘች ተጋቡ።
ስላረገዘች።
ተጋብተው በጣም አይፈልጉም።
መጀመሪያ አንድ ላይ መሆን አይፈልጉም? ለምን?
አጋጣሚ እኮ ነው። አጋጣሚ እኮ ነው የተፈጠረው። ከዛ አይፈልጋትም በቃ እስከምትወልድበት ቀን ድረስ እየተገለማመጡ ሁላ አለ ሲነግረን አንድ ቤት ውስጥ በቀኝና በግራ ነው በር ራሱ ያለው።
አሰርተው።
አሰርተው እሱ በግራ እሷ በቀኝ ትወጣለች። ተገናኝተው አያውቁም። ቤት ውስጥ አንዳንዴ ነው ሰላም ራሱ የሚባባሉት።
እርጉዝ ሆና።
እርጉዝ ሆና 9 ወር ሞላት።
የማይደርስ የለም።
የለም።
ይታይሽ።
የወለደች ቀን ልጁን እንዳየው አለቀሰ፣ ተላቀሱ፣ በትዳር አንድ ላይ ሆኑ።
በእውነት በይ።
እውነት። ከዛስ ማን ተባለ?
አንዳርጋቸው። ነይ አንቺ አንዳርጌ ያበደ ነው።
አዎ።
ወይኔ አንዳርጌ።
ለዛ ነው ለካ ብሎ ነገረን። አሁን ግን ሰው ምንድን ነው የሚመስለው? የድሮ ስም አድርጎ ነው የሚያስበው።
አንድ አርጋቸው፣ እንደውም አንድ አርጋቸው አይመስለኝም።
አንድ አረጋቸው እኮ ነው ስሙ። አሁን የእሱ ደስ ይላል፣ ገብቶሻል?
በጣም።
ትርጉም አለው።
ስም ይሄ ነው። ስምን መላክ ሲያወጣው አየሽ፣ ትርጉምና ስም ተገጣጠሙ ማለት ነው።
እንዴ በጣም በጣም ተገጣጠሙ። አሁን በለጠ ስለሚባል ስም ምን ታስቢያለሽ?
በለጠን ከጎበዜ ጋር አገናኘዋለሁ። By the way ሳልጨርስልሽ ጎበዜ በለጠ የሚባል ጓደኛ ነበረው። እኔ የነ ጎበዜ ጀማ አላቸው፣ የሆነ ጀማ አላቸው። በቃ እንደዚህ እንደ በሌ ጎበዜ ምናምን እንደዚህ አልጠራም። የሌሎች ትንሽ ከኔ ጋር እንግባባ ነበር። ቢያዩት ሚዲያ ላይ ይደብራቸዋል። ገባሽ? እና ጎበዜ ግን እንዲማሩበትም ነው፣ የእነሱንም ላማ ፈልጌ አይደለም፣ የጎበዜ ወላጆች ጋር እንዲደርስ ፈልጋለሁ ይህ መልእክት፣ ገባሽ? እዛ የበሌ በሌ ነው የምንለው class ውስጥ። በለጠ ነው ስሙ። በለጠም እንዲበልጥ ፈልጎ ነው ይባላል። ገብቶሻል? ካሉት እኔ አሁን የበለጠ ሲወጣ ገና መጀመሪያ ያየሁት ቀን አርፍዶ ነገር ነው የገባው። በለጠ እባላለሁ ብሎ ገባ እንደዚች ነገር ብሎ። በለጠ አሁን ሲወለድ ቤት ውስጥ ካሉት ከታላላቆቹ ገና ሲወጣ ሲያለቅስ የለቅሶ ድምጽ በልጦ መሰለኝ ምናምን ይሉ የለ፣ እስከ ዛሬ ታላላቆቹ ቀስ ያለ ለቅሶ ይመስለኛል።
ድምፅ፣ ከሆነ እሱ
አዎ በቃ ከዚህ አያልፍም። ገብቶሻል? የተወለደ ቀን አእምሮ ቆንጆ ሆኖ እንዳትይ መልካቸው አንድ አይነት ነው። በቃ በሌማ ይቅርታ በለጠማ የለቅሶ ድምጽ በልጦ ነው አልኩኝ። እሺ በለጠማ የለቅሶ ድምጽ እንዴት እንደሚያምር ገጠምኩኝ።
ድምጽ በልጦ ነው።
አይመስለኝም። በለጠ ከሁሉም ከጀማው በጣም አጭር ሰው ነው። አይ ድምፁ አይሰማም ሲያወራ። Presentation ስናደርግ በጣም ከአስተማሪዎች ጋር ጠብ ነው ምናምን የሚለው ተማሪ የበሌ ድምጽ እያነሰ ነው። ገባሽ? እና አላወጣውም። የበሌን የነ ምንቴ ወጥቷል። የነ ቁሜ አላወጣላቸውም። ገባሽ? ወላጅም ሲያወጣ የሚመሳሰል ስም እንደነ ማን ያልሽኝ እንደነ አንዳርጋቸው እንደነ አንዴ match የሚያደርግ ስም ቢያወጣ ባይ ነኝ እኔ።
አንዴ፣ አዎ። እሺ አሁን ለምሳሌ ደመላሽ። አሁን ደመላሽ ይመስለኛል
ደም በያ ሙሉ ሲጠራ ረዘም
አለ ደሜ። አሁን ገምች ከተባልኩኝ ነው አላውቅም።
ተብለሻል።
ከተባልኩኝ ደሜ እንዴት ነው መሰለሽ፣ አባቱ ደም ብዛት ነበረበት።
ወንድሜ ነው።
አባቴ ነው።
አባትሽን። አሁን እሱ ደመላሽ ማለት እንዴት ነው? በጣም በደም ግፊት ነው። በቃ ደሙ እየበዛ ምናምን አባትየው በጣም ተቸግሮ ነው።
ደም ግፊት፣ ደም ብዛት።
ሁለቱንም ነበር የነበረበት። በሱ ነው ያረፈው ይባላል። እና የሞተው አባትየው።
ያረፈው ማለት?
ልጁ አጋጣሚ ሲወለድ ማን ተባለ? ደመላሽ። ደመላሽ ተወልዶ እስከሚሞት ጊዜ ድረስ ደሙ ከፍም ዝቅም ሳይል እንደተወለደ ቀጥ ብሎ ይኑር ተብሎ wish እኮ ነው፣ wish ተደርጎ ነው ደመላሽ የተባለው።
አይደለም። አይደለም። አላሳመነኝም።
እንዴ ደሜን እኮ እኔ
የደሜን ልንገርሽ፣ የደሜን ልንገርሽ፣ አትደናበሪ።
እንዴ እኔ እኮ ደመላሽን በጣም ስለማውቀው ነው።
ከኔ በላይ አታውቂውም። ደመላሽ እኛ ሰፈር ያለው አይደል እንዴ?
አይደለም።
ምሳሌ።
አይደለም፣ እኛ ሰፈር ያለውን ደመላሽ ነው።
አልወጣም፣ አልወጣም፣ አውቀዋለሁ።
እስቲ እስቲ።
የደሜን ልንገርሽ።
እሺ።
ልክ ነበርሽ። ደም ግፊትም ደም ብዛትም በኩል ሰዓት አላቅም በሽታዋ እንዲሆን ዶክተሮች ምን እንደሚሉት ደም ግፊት ብዛት እንደዚህ ነገር ነው። ደም ግፊትም ደም ብዛትም ይዟቸዋል ሰውየው። እና በቃ እንደዚህ ይሄ መለኪያው እጁ ላይ ነው ሁሌ፣ በቃ እንዲህ ምናምን እንዲህ ሲል ነው፣ አይነቀልም ከእጁ ላይ መለኪያው የደም ግፊቱ። ከዛ ተወለደ፣ ምንም ገና ምንም ስም ያልተሰጠው ህጻን ማለት ነው። ከዛ ቀጥ አለ፣ ተመለሰ ወደ ቦታው። ማን ሲወለድ? ይሄው ልጅ፣ ይሄው ህጻን። ደነገጡ። አስታወስሽ አይደል? ነግሮን አንድ ላይ ነገረን።
ልክ ነሽ አንቺ።
አዎ። ቀጥ አይልም፣ ቀጥ አለ። በቃ ቀጥ ስልሽ ቀጥ ህፃኑ ያለቅሳል።
ተሻለው።
ከተወለደ ጀምሮ ዶክተሮች ምን እስኪያደርጉት፣ እስኪያጣጥቡት፣ ምን እስኪባል ቤት እስኪገቡ ድረስ ስም አይወጣም። ከዛ ቀጥ እንዳለ ነው ደግሞ ያያሉ። ኧረ ይሄ ነገር ቢባል ሞቶ ነው እስኪባል ድረስ ሰውየው ሰላም ሆነ። ቀጥ አለ፣ ቀጥ አለ። ከዛ ደሙ ተመለሰ ተባለና ማን ተባለ? ደም መላሽ።
Wow!
የደሜን አየሽ፣ አንዳንድን ስም ማን ያወጣዋል ይባላል?
መልአክ።
በቃ ይሄን መልአክ ነው ያወጣው ነው የምልሽ። ገባሽ? እና ሁሉም ወላጅ ማሳሰብ የምፈልገው ሚሄድ እንደዚህ የሚገጥም መውጣት አለበት።
ነገር አዎ
አሁን እንደ አስካሉንም ማንሳት አያስፈልግም። ይነሳ ከተባለ ይባል አይባልም።
አስካሉ ይቅር።
ይቅር።
አጸዱ።
አጸዱ ማለት ነው። ባይዘው አጸዱ፣ አጸዱ እንዴት ነው ገና የተወለደች ህጻን እንዴ ለቤት ለጽዳት አርገሽ
ለጽዳት እንኳን የምትደርሰው?
አጸዱ።
ንቀት ካልሆነ ማለት ነው ለልጅቷ።
ታይ እውነት ያጸዱ አይወራ አጸዱ ብሰማ ደስ አይልም። ገባሽ? አጸዱ እኔ እንደውም የኢትዮጵያ ሕዝብ በጣም የዋህ ነው። አጸዱ ያለው ላላ አድርጎ አጸዱ ከተባለ ልጅቷ KG ሆነሽ አጸዱ አጸዱ ከቆሻሻ ጋር ይገናኛል።
ሊሰማት ነው።
በጣም አጸዱ እንዳይደብራቸው ተብሎ ሚሷ ናት አሉ። የመጀመሪያ ቀን አጸዱ ደመላሽ ነው ምናምን ያባቷ ስም፣ እሷም አጸዱ ደመላሽ ስትል okay አጸዱ አለች። ላላ ሲል አየሽ ትርጉሙ ማየት አዎ፣ አጼ አጽ ምናምን እያሉ ያቆላምጧታል።
ቢያንስ ያምራል።
አልደበራትም። ስለ አጸዱ ከተወራ ብዙ አጸዶች ይደብራቸዋል ብዬ አስባለሁ። ስለ አጸዶች
ብቻ ስም ሲወጣ እንደዚህ በቃ ስክት ሲል በጣም ያምራል።
ከትርጉም አዎ በጣም። እና ወላጆች እያሰቡ ያውጡ ባይነኝ እኔ። አንቺ ቀለለኝ አሁንም።
አሁንም
የሆነ ነገር አዎ እዚህ ጋር ነበረ እምቅ
ሁሌ ይዘሽ ነው የምመጪው አይደለ?
እዚህ ጋር ነበረ ቅልል ይሰማኛል። አልሰማሽም? ይዘሽ አትመጭም።
ይዤ አልመጣም ዛሬ።
እኔ ቅልል ብሎኛል።
ውይ ደስ ይላል። እንኳን ሆነልሽ።
አዎ። ሰላም ሳንል
አዎ አንቺ
ተመልካቾቻችን ፕሮግራማችን ወግ
ቆይ፣ ፕሮግራማችን ወግ ኮሜዲ ነው። አብራችሁን ስለነበራችሁ በጣም እናመሰግናለን።
እንወዳችኋለን። ስለምታዩን የመግቢያ እኮ ነው ያልኩሽ፣ የመውጫ አይደለም።
እሺ ይሁን ይሁን።
የመግቢያ።
የመግቢያ።
ሰላም ተመልካቾቻችን፣ ፕሮግራማችን ወግ ኮሜዲ ነው። እንድትከታተሉን እንጋብዛችኋለን። እንወዳችኋለን። Bye።